ሰላም ውድ የኪዳን ቴክ ቤተሰቦች፣ ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። ይኸውም ባለፈው ጊዜ ላይ ያሉ መረጃዎችን እንዴት አድርገን split ማድረግ እንደምንችል አይተን ነበረ። ዛሬ ደግሞ እንዴት አድርገን በተለያየ column የመጡልን data ዎች ወደ አንድ column ማምጣት እንችላለን የሚለውን ነው። ቪዲዮውን እስከ መጨረሻው ተከታተሉ። ለምሳሌ እዚህ ጋር ስም ከሚለው column ላይ የተዘረዘሩ ስሞች አሉ። የአባት ስም የሚለው ላይ ያሉ እንደዚሁ አሉ። የአያት ስም የሚለው፣ ስለዚህ ይህን በዚህ መልክ የመጣን data ወይም መረጃ እንዴት አድርገን ወደ አንድ column ወይም ሙሉ ስም ወደሚል ወደ አንድ column እናመጣዋለን የሚለውን ነው። ለምሳሌ በ manually ይህንን ለምሳሌ copy አድርጌ እዚህ ጋር paste ማድረግ እችላለሁ። ኮፒ አድርጌ እዚህ ጋር paste አድርጋለሁ። Space አድርጌ ይሄንንም ማምጣት እችላለሁ። በዚህ መልኩ data ውን ወደ አንድ ማምጣት ይችላል። ነገር ግን ይሄ በጣም አድካሚና ስለ ስራችን ቶሎ ለመጨረስ አስቸጋሪ ስለሆነ ጊዜ ላይ function አለ። ያን function ተጠቅመን እንዴት አድርገን concat ማድረግ እንችላለን የሚለውን ነው። Function ኑ concat የሚል function ነው። Concatenate ብለን concat ራሱ ይላል። ይህን እንመርጣለን። Concatenate የሚባል function ነው። እዚህም ከየትኛው ሴል ነው የሚጀምረው? ይህን መጥራት ከ cell A2 comma አድርግና በመሀል ደግሞ space እንዲያደርግልኝ እችን የስ ጥቅስ quote ምልክቷን እጠቀማለሁ ነው። Comma አድርግና then B2 comma አድርጌ አሁንም space እንዲያደርግልኝ ምን እጠቀማለሁ? የ quote ምልክት እጠቀማለሁ። Then C2 የመጨረሻ ነው። ከዚህ በኋላ function ኑን እዘጋለሁ ማለት ነው። ከዘጋው በኋላ enter እላለሁ ማለት ነው። ስለዚህ ደመቀ ልመነው ታረቀ ብሎ አመጣልኝ ማለት ነው። ከዚህ በኋላ ይህንን ይዤ መጎተት ነው ማለት ነው። ያሉኝ data ዎች ወደ አንድ column ለማምጣት ማለት ነው። ይኸው በዚህ መልኩ data ዎችን በተለያየ column የመጡልን መረጃዎች በአንድ column አድርገን ለምንፈልገው ዓላማ መጠቀም እንችላለን ማለት ነው። ቪዲዮውን እስከ መጨረሻው ስለተከታተላችሁ ከልብ አመሰግናለሁ። ለውድ ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ቪዲዮውን ደግሞ subscribe ማድረግ አትርሱ።